የመስከረም 27 ቀን ከሌት ጀምሯል። እንደተለመደው ዜናዎችን በቀልድ እያዋዛን ቆይታ እናደርጋለን። ከሰሚር ጋር አጠር ያለ ጭውውትና ከሊዲያ ጋር interview ይኖረናል። አብራችን ቆዩ። ኢዜአና ስፑትኒክ ኢንተርናሽናል ሚዲያ ግሩፕ በጋራ ለመስራት ተስማሙ። በጣም ጥሩ። አሁን ኢዜአ ከሩሲያና ዩክሬን ጦር ግንባር ሆኖ መዘገብ ይችላል። አማረ ማሞ ነኝ ከዶንባስ ግዛት። ጥሩ ስምምነት ነው። ይህ ሰውዬ ግን ኮራጅ እንደሆነ አንስማማበትም። ዩክሬን ከ400 ካሬ ኪሎ ሜትር በላይ የሚሆን የኬርሶን ግዛት ቦታ መልሳ መያዟን አስታወቀች። የክሬምሊን ቃል አቀባይ ሩሲያ የምትለቀው ማንኛውም ግዛት መልሳ ትይዛለች ሲሉ ተደምጠዋል። አሁን እኮ ሩሲያ አታፍርም። ግዛቴን መልሽልኝ ልትል ትችላለች። ምርጫ ያካሄደችበት መሬት እኮ ነው ያላት። የዩክሬን ዋነኛ ጠንካራ ጎናቸው ጠንካራ የሆነ ሜትር ይዞ ያስመለሱትን መሬት የሚለካ ወታደር አላት። አሁን ዩክሬን ተጨማሪ 400 ካሬ ኪሎ ሜትር ወደ መሬት ገበያዋ ታስገባለች። የጨረቃ ቤት ፈጣን ነው። ህዝቡ ግን ያሳዝናል። አሁን ሩሲያዊ ነህ ይባላል፣ እሺ ብሎ ይቀመጣል። አሁን ደግሞ ይመጡና አይ ዩክሬናዊ ናችሁ ይባላሉ። ግራ ተጋብተዋል። ቴስላ በዚህ ወር መጨረሻ እቃ የሚያጓጉዝ ትልቅ መኪና ስሪት አጠናቆ ለመጀመሪያ ጊዜ የፔፕሲ ምርትን እንደሚያጓጉዝ ተነግሯል። ፔፕሲ ታዲያ ዋጋ የመጨመሩን ጉዳይ አትጠራጠሩ። ኢሎን መስክ ደግሞ ፔፕሲን እገዛለሁ ብሎ ራሱን ሌላ መዘዝ ውስጥ ይከታል። ይህ መኪና በቅርብ ጊዜ ሀገራችን ገብቶ ደግሞ የጭነት አገልግሎት እንሰጣለን የሚል ወረቀት ተለጥፎበት እናየዋለን። እዚህ ሲመጣ ግን አባዱላ ኦባማና ወያኔ ዴክስ እንደተባለው አንድ የዳቦ ስም እናወጣለታለን። የእንግሊዟ ጠቅላይ ሚኒስትር ሊዝ ትረስ የፈረንሳይ መሪ ኢማኑኤል ማክሮን ወዳጅ ነው አሉ። ስለዚህ የፈረንሳዩ መሪ ኢማኑኤል ማክሮን friend zone ተደረገ ማለት ነው። እንግዲህ ሊበደሩት ፈልገው ሳይሆን ግን አይቀርም። መቼም እንደዛ ሲሆን ነው እንደዚህ ጠጋ ጠጋ የሚበዛው። ሊዝ ትረስ እንዲህ ዝም ከተባለች ደግሞ ንግስቲቷ ራሱ አያቴ ናቸው ማለቱ አይቀርም። ባይደን ፑቲን አሜሪካ ላይ በኒውክለር ያደረጉትን ማስፈራሪያ ከኩባ ቀጥሎ አሜሪካ ኒውክለር ለመጠቀም እየተገዳደረቻት እንደሚገኝ ተገለጸ። አሜሪካ በቅኔ እያስፈራራቻት ትገኛለች እንጂ አሜሪካም ኒውክለር እንደምትጠቀም እየዛተች እኮ ነው። በዚህ ሰዓት ኩባ ብቻ ናት ማን አነሳኝ እያለች ስቅ የሚላት። ነጭ ሩዝ ከከረሜላና ጣፋጭ እኩል የልብ ችግሮችን እንደሚያመጣ ተገለጸ። ቻይናዎችና ህንዶች እንግዲህ እስካሁን በህይወት ካሉ እኛ ምንም አንሆንም። እኛ እንደሆንን ስንዴን ማምረታችንን ጠንክረን እንገፋበታለን። እጽ አዘዋዋሪ ታጣቂዎች በሜክሲኮ የአንድ ከተማ ከንቲባን ጨምሮ 18 ሰዎችን ገደሉ። የኤስኮባር legacy ከኮሎምቢያ አልፎ ሜክሲኮ ውስጥ ቀጥሏል። ከንቲባዋና እጽ አዘዋዋሪዎቹ ሜክሲኮ የማናት በሚለው ተጣልተው እንደሆነ ተጠቁሟል። ስለዚህ ሁለቱም አዘዋዋሪዎች ነበሩ ማለት ነው። በኔዘርላንድ ተፈላጊ የሆነው ኤርትራዊ ህገወጥ የሰዎች አዘዋዋሪን ኢትዮጵያ አሳልፋ ሰጠች። ምንም ሳንቀበል ግን መስጠቱ ደካማ የቢዝነስ ሰዎች ያደርገናል። ከኢትዮጵያ እስር ቤት እዛ ይሻለዋል። እድለኛ ከሆነ ሲወጣ ዜግነት ይሰጠዋል። ከተመለሰም ደግሞ እንደ ዲያስፖራ ነው። ትላንት የኬንያው ጠቅላይ ሚኒስትር አዲስ አበባ ገብተው የሳፋሪኮም ስራ መጀመር መመረቃቸውና ስንዴን ከኢትዮጵያ ለመግዛት መስማማታቸው ይታወሳል። ስንዴን በቴሌኮም መቀየር መጥፎ ገበያ አይደለም። አሁን ደግሞ ከጄሪ ጋር ለትንታኔ ወደ መረጥናቸው ዜናዎች እናልፋለን። በሜሪዋና ይዞታ ተከሰው እስር ቤት የሚገኙ ታሳሪዎች በባይደን ይቅርታ ተደረገላቸው። በዚህ ምክንያት 6500 ሰዎች ተጠቃሚ ይሆናሉ ተብሏል። አሜሪካ ውስጥ ሆነው ይቅርታ ተደረገላቸው እንጂ ይሄ እኮ ጃማይካ ውስጥ የጽድቅ መንገድ ነው። ባይደን ለራሱ ቸርነት ሲያበዛ እንደዚህ ነው። ከማንም ከምንም ግን የኛ ይቅርታ ይለያል። እኛ ላይ መቼም ቢሆን አይደርስም።
አሜሪካኖች ግን ማሪዋና ያጨሰ እንዴት ነው የምትለዩት? እንደኛ በባህላዊ መንገድ ትፉ አትትፉ ግብግብ ገጥማችሁ ከሆነ የያዛችኋቸውንም ልቀቋቸው። ባይደን ግን የምርጫ ወቅት ደረሰ እንዴ? በጣም ጥሩነት እያበዛ ነው። ወይ ባይደን አልነገረንም እንጂ ሬጌ ሙዚቃ መስማት ጀምሯል። በዚህ አይነት ስብሰባ ላይ one love እንዳይል ያስፈራናል። አሁን ላይ ማሪዋና ማጨስ በአንዳንድ ግዛቶች ቢፈቀድም በፌዴራል ደረጃ ግን አልተፈቀደም። እናም የፌዴራል መንግስቱ ማሪዋና ላይ ያለውን ሕግ እንዲመረምር እንደሚጠይቁም ተናግሯል። ባይደን በስተመጨረሻ ራስታፋሪያን ሆኑ። ያው የራስታፋሪያን መሰረት የሆነችው ኢትዮጵያን ማክበር ግድ ሊሆንበት ነው። እጃችን ግን ምን ያክል ረዥም እንደሆነ አይታችኋል። በዚህም በዛም ብለን እጃችን ላይ ጣል ነው።
እንግዲህ ባይደን ከዚህ በኋላ ፎቶ ሲነሳ እንዴት ብሎ ነው?
የአጼ ኃይለ ሥላሴ መገልገያዎች ዩናይትድ ኪንግደም ውስጥ ለእይታ ሊቀርቡ ነው። እሺ አሁን ቅርሶቹን መልሱን በል ወይንስ መገልገያዎቹ ለእይታ ከቀረቡ በኋላ ገንዘቡን አምጡን በል? ለማንኛውም እምቢ ካላችሁ ደግሞ እንወራችኋለን። ከዩጋንዳ የወሰድነው ጸባይ ነው። ቀጥለን ደግሞ የላንድ ክሩዘር መኪና የስም መብት እንጠይቃችኋለን። ለአንድ ክሩዘር የሚል ጥሩ አፈ ታሪክ አለን እኮ።
በዚህ ጊዜ የሚጠቀሙባቸው የነበረውን የጎልፍ መጫወቻዎች እንዲሁም ከዘራቸውን ጨምሮ ሌሎች የግል መገልገያዎቻቸውን በሮማን ባዝ ሙዚየም ውስጥ የነገስታት ክፍል ከጥቅምት 14 2015 ዓ.ም ጀምሮ ለእይታ ይቀርባሉ። ስለዚህ ኃይለ ሥላሴ ጎልፍ ተጫውተው ነበር። ታውቃላችሁ አይደል? በዚህ ብቻ ተነስተን ጎልፍን ከኛ የተሰረቀ ባህል ነው የሚል አፈታሪክ መጀመር እንችላለን። አዎ ደግሞ ኃይለ ሥላሴ ናቸው የገና ጨዋታን እዛ ሄደው ለእንግሊዛውያኑ ሲያሳዩቸው ከመሯሯጥ ብለው ረጋ አድርገው ወደ ጎልፍ የቀየሩት። ባይሆን እንግሊዛውያኑ ከንግስቲቱ ሞት በኋላ የደረሰባቸውን ሀዘን በዚያው ደሪ መጽናናትን ያገኙ ይሆናል። ይህ ቅርስ የሚያሳየው ነገር ቢኖር ንጉሱ ከ5 ዓመት ቆይታቸው በኋላ ይጠቀሙባቸው የነበረውን እቃቸውን እንደ ዲያስፖራ ስመለስ ሰጣለሁ ብለው አለማለታቸው ነው። ስለዚህ መንግስት ወርሶታል።
በቡርኪና ፋሶ በመፈንቅለ መንግስት የመጣው ኢብራሂም ትራኦሬ በ34 ዓመቱ ስልጣን ላይ በመውጣት የዓለም ወጣቱ መሪ ተባለ። እንደ ስሙና እንደ እድሜው ግን እግር ኳስ ተጫዋች ነበር መሆን የነበረበት። ነገሮች በዚህ ከቀጠሉ ከስልጣን ለመውረድም ወጣቱ መሪ ሊሆን ይችላል። መፈንቅለ መንግስት እንደሆነ እሱም አይቀርለትም። ታዲያ ለምን ይመስላችኋል ጠባቂዎቹ ማክስ የማያወልቁት? ምክንያቱም የቀጣዩ መሪ ጠባቂ ለመሆን እቅድ አላቸው ማለት ነው።
በለስ ቀንቶት ያለ መፈንቅለ መንግስት ከቀጠለ ደግሞ የዓለም ሽማግሌው መሪ እስከመባል እንደሚደርስ አፍሪካዊነታችን ይነግረናል።
የአሜሪካ ብሔራዊ ዕዳ መጠን ከ31 ትሪሊዮን ዶላር በላይ ደረሰ። በአሜሪካ ዕዳ የአሁኑ በታሪክ ከፍተኛ እንደሆነ ተገልጿል። አሜሪካ እኮ መሬት ሿሿ አልሰራችም እንጂ እንደ ማንኛውም ሰው ተበድራ ነው ሀብታም የሆነችው። አሜሪካ በቃ የዓለም ባንክ የአባቷ ቤት ነው አይደል? ልበደር ብላ አትከለከልም። ለእኛ እስቲ ይህንን ያህል አበድሩንና እንዴት ሀብታም እንደማንሆን እናሳያችኋለን። እኛም ደግሞ ሀብታም ነን። ሌላው ቢቀር የእኛ ገንዘብ የኛው የራሳችን ነው።
ዕዳ እንደ ሀሴት መቆጠር ከጀመረ የዓለም 10 ሀብታም ሀገራት ላይ እኛም መካተታችን የማይቀር ነው። 31 ትሪሊዮን ዶላር ላይ ወለዱ ሲጨመርበት ደግሞ ብቻውን እንደ አውስትራሊያ አይነት አንድ አህጉር ይገነባል። መቼም ወዳጆችሽ እና ተወዳጅ ጎረቤት ሀገሮችሽ የሚሆኑት በዚህ ብድር ሂደት ላይ የተሳተፉ ናቸው። ያው እኛም ቢሆን ብናበድርሽ ቅር አይለንም ነበር፣ ግን ካበደርንሽ ኩራቱን አንችለውም። በኋላ ደግሞ አልከፍልም ብትይን የማን ያለንን ነው።
የኡጋንዳ ፕሬዝዳንት ልጅ ጀነራል ሙሁዚ ኪንሩጋባ ለአዲሷ የጣሊያን ጠቅላይ ሚኒስትር የጋብቻ ጥያቄ አቀረቡ። አክለውም 100 ከብቶችን ጥሎሽ እሰጣለሁ ያሉት ጀነራሉ ጥያቄው ተቀባይነት ካላገኘ ጣሊያንን እወራለሁ ብለዋል። ይኸው አፍሪካዊውን ትራምፕ አግኝተናል። ኧረ ተው፣ የዚህን ሰውዬ ትዊተር account ቀሙት። ጣሊያን እንደ ሀገር ጠቅላይ ሚኒስትሯን ካልሰጠች እኮ ሊያበቃላት ነው። በእርግጥ እንዴት ይህንን ላድርግ ብሎ እኛም ቢጠይቀን ላንተባበረው እንችላለን። ጣሊያንን ለማሸነፍ ከእኛ በላይ ማንን ያማክራል? ግን ጣሊያን ይህንን ያህል አክብዳ ልታየው አይገባም። ዲፕሎማሲያቸውን የሚያጠናክር ጉዳይ ነው። ምንም ችግር አልነበረውም። ስለዚህ ወረራውን ቢተወው ጥሩ ነው።
እኚህ ሰውዬ ግን ደህና ናቸው? ይሄ የሚያሳየው ኡጋንዳውያን ትምህርትና ጤና ላይ አፈጻጸማቸው ደካማ እንደሆነ ነው። ቢያንስ እንደው ሙሁዚ ታሪክ ቢያነቡ ኖሮ ከፋሽስት ፓርቲ የወቅቱ መሪ ጋር እንደዚህ አይዳፈሩም ነበር። በሰሞኑ አነጋጋሪ የጀነራሉ ባህሪ የኡጋንዳ ሕዝብ ራሱ ከ30 ዓመት በላይ በስልጣን ላይ የቆዩትን አባትየውን ሙሴቬኒ እንደ መልአክ ለመቁጠር እየተገደደ ነው። ጀነራሉ በመልእክታቸው ለጥሎሽ የሚሆን 100 ከብቶች እንደሚሰጡ ገልጸው ነበር። ከጥሎሽ ይልቅ ግን እኚህን 100 ከብቶች ለኡጋንዳ ሚስኪኖች ቢያበላ ፈጣሪ የሚታረቀው ይሆናል እኮ። ያው 30% ኡጋንዳውያን ከድህነት ወለል በታች ናቸው ብዬ ነው። የሆነ ቀን ላይ ግን የዓለማችን ሐኪሞች ከጀነራል ሙሁዚ የጤና ሁኔታ ተነስተው shame ለሶማሌ የሚባል በሽታ እንደሚያስተዋውቁን እንገምታለን። ጀነራል ሙሁዚ ኬንሩጋባ ታዲያ ጥያቄው ተቀባይነት ካላገኘ ጣሊያንን እወራለሁም ብለዋል። በዚህ ባህሪያቸው ግን ጣሊያንን ለመውረር መንገድ ጀምረው ስንቅና ትጥቅ ሊቢያ ላይ ጨርሰው ሊመለሱ ሁሉ ይችላሉ። ጠቅላይ ሚኒስትሯ ጆርጂያ ሜሎኒ ራሳቸው እንደዚህ አይነት ቀልድ የሚቀበሉት ከኢትዮጵያ ብቻ ነው የሚመስለኝ።
በተረፈ ግን እንደ ሙሁዚ አይነት ወፈፌዎች እንዲህ አይነት አጉል ቀልድ ውስጥ መግባታቸውን ከቀጠሉ ጣሊያን የኮቪድ እና የኢትዮጵያን እልህ ኡጋንዳ ላይ እንዳይወጡ እየሰጋን ነው።
ሳፋሪኮም ኢትዮጵያ በአንድ ወር ውስጥ 200 ሺህ ደንበኞችን ማፍራቱን ገለጸ። ኩባንያው በኢትዮጵያ አዲስ አበባን ጨምሮ በ11 ከተሞች የቴሌኮም አገልግሎት ጀምሯል። 190 ሺህ እኮ የራሳቸው ሰራተኞች ናቸው። አሁን 999 ላይ ከኢትዮ ቴሌኮም ጥቅል ልትገዙ ስትገቡ በሀገር ምርት እንኩራ የሚል ጥቅል ይጠብቃችኋል። ልክ ይህንን ሲም እንዳወጣችሁና activate እንዳደረጋችሁት ደግሞ ከቴሌኮም ባንዳ የሚል message ይላክላችኋል። አሁን ከኛ ከቴሌኮም ምን ጎሏችሁ ነው? ብር አበድሩን ስትሉ አንዴ በሲማችሁ አንዴ በቴሌ ብር እምቢ ብለናችሁ እናውቃለን ይሉናል። ብቻ አሁን ሲም ወስዶ ተበድሮ ለመጣል ድፍረት ይኖረናል።
እና ምን ያህሉ ናቸው ታዲያ የሰራተኞቹ ቤተሰቦች? በተለይ ሳፋሪኮምም ስራ የጀመረባቸውና በማህበራዊ ህይወታቸው የሚታወቁት ድሬዎች ጋር አንድ የሰፈራቸው ሰው ሳፋሪኮም የሚሰራ ከሆነ ሁሉም ደንበኛ እንደሚሆኑ አትጠራጠሩ። ሳፋሪኮም ኢትዮጵያ በ300 ሚሊዮን ዶላር 500 የኔትወርክ ማዕከላትን ገንብቻለሁ ሲል አስታውቋል። እኛም ለውጭ ምንዛሬ አስተዋጽኦ ስንል ሁለተኛ ሲማችንን ከሳፋሪኮም ብናደርገው አይከፋም። ያው ችግሩ ግን የማላቀውን ቁጥር አላነሳም የሚል ስጋት ላይ ያለ ሀበሻ እየበዛ ስለመጣ ቁጥራችንን እስክናስለምድ ብቻ ነው። እስኪለመድ ለነገሩ የውጭ ስልክ እየመሰለው ጓጉቶ የሚያነሳ የቅርብ ወዳጅም አይጠፋም። ድርጅቱ የድምፅ አገልግሎቱን በደቂቃ ከሳፋሪኮም ስልክ ቁጥር ወደ ሳፋሪኮም እና ወደ ኢትዮ ቴሌኮም ሲም ካርዶች በደቂቃ 50 ሳንቲም የሚያስከፍል ሲሆን ለኢንተርኔት ደግሞ በ10 ብር 120 ሜጋባይት ለ30 ቀናት በመደበኛነት በመሸጥ ላይ ነው። እንግዲህ እኛም ወደ ደንበኝነት ከመምጣታችን በፊት ሂሳቡን እየሰራን ነው። ያው ፍርዬ በሌላ ቅናሽ ካልቀደመቻቸው ማለት ነው። ግን የማንደብቀው አንድ ነገር ቢኖር ኔትወርክ እያጫረቱ መጠቀምን ወደ ማጣጣም መምጣታችን ነው።
አብረናቸው የነበርነው ፍቅርና ጄሪ ነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁን ቆዩ። እሺ፣ ዛሬ የሰበሰብኳችሁ ተጨማሪ ስራ መስራት ስላለብን ነው።
ዛሬም በሳፋሪኮም ጉዳይ ነው።
ነው። ምን ነው?
አለቃ፣ በሳፋሪኮም ምክንያት ብዙ ነገሮቻችን እየተበላሹ ነው። እነሱን ትተን ለምን ስራችን አንሰራ?
እንዴ ኤደን ምን ነክቶሽ ነው? አሁን እኮ መስሪያ ቤታችን ከሳፋሪኮም ጋር ትልቅ ፉክክር ውስጥ ነው።
አለቃ፣ እንደኔ በቃ ማመን አለብን። አንዴ ገብተዋል።
አዎ፣ ደንበኞቻችን ደግሞ ያው ማሽቃበጣቸው አይቀርም።
እሱ እኮ ነው ጭንቀቴ። 200,000 ሰው ክዶናል።
ባንዳ ናቸው። እነኚህን መድፋት ነው።
ግን ማሸነፍ እንችላለን። ከኛ ተስፋ አለመቁረጥ ነው የሚጠበቀው። ሰሚር፣ ያልኩህን ነገር እንዴት አደረግ?
ያላሰብኩት ነገር የለም። አሁን የቀረን የሳፋሪኮም ጥቅል ብለን
ማለት አልገባኝም።
ይኸውላችሁ በመጀመሪያ ሳፋሪኮም ጥቅል የሚል እናስገባለን። ከዛ እሱን ነክተው ሲገቡ ለባንዳ አንድን ይጫኑ እንላለን። ከዛ እሱን ተጭነው ሲገቡ ህሊናቸውን እንነካዋለን።
እሺ፣ ከዛስ?
ህሊና ሳይኖራቸው ለባንዳ የሚለውን ተጭነው ሲገቡ በቃ ውስጥ ጠጠር ጠጠር ያሉ ስድቦችን አስቀምጠን በቃ።
ያመሃል እንዴ? ይሄማ ደንበኞቻችንን ያሳጣናል።
ለባንዳ የሚለውን ከተጫኑ እኮ ለማንም አይጠቅሙም።
አይ ይቅር፣ በመከራ የገነባነውን ስም ማጥፋት አልፈልግም። እኔን የሚያናድደኝ ለኬንያ ብለው እኛን መሸጣቸው ነው።
እሺ፣ እኔ ጋር አንድ ሀሳብ አለ።
ምንድን ነው?
ለታማኝ ደንበኞቻችን እየዞርን በግ ብንሰጥስ?
ማለት እንዴ? ለበዓል የምንሰጣቸው ጥቅል አንሶ ነው በግ የምንሰጠው?
እመኚኝ፣ በግ ብንሰጥ ሳፋሪኮም ከሚወስድብን ደንበኛ አይበልጥም።
ቆይ የምን በግ ነው? አንቺ ልጅ ጠንቋይ ቤት መሄድ ጀመርሽ እንዴ?
እሺ ምንድን ነው የምናደርገው? ግራ ገባኝ። በቃ ማመን አለብን። ህዝቡ የመረጠውን ስራ ይስራ፣ እኛ ደግሞ የቻልነውን እናድርግ።
በጣም ቆንጆ ሀሳብ አነሳሽ። ምን አልሽ አንቺ? ህዝቡ የመረጠውን ይስራ። እኔ ምንድን ነኝ? ህዝብ።
እና
ይኸውላችሁ እኔ የሳፋሪኮም ስራ አግኝቼ ነበርና እንዴት ይፈቀድልኝ።
እየቀለድክ ነው?
ወይ አይደለም፣ እየቀለድኩ አይደለም። አትደንግጡ። እዛም ሄጄ የቴሌን ሲም ነው የምጠቀመው። ያው እዛ የሚሄደው ግን ለስራ ነው።
የኡጋንዳው ፕሬዝዳንት ልጅ ጀነራል ሙሁዚ ኬንሩጋባ ለአዲሷ የጣሊያን ጠቅላይ ሚኒስትር የጋብቻ ጥያቄ አቀረቡ።
ይህንንም በማስመልከት ከኡጋንዳው ፕሬዝዳንት ጋር ትውውቅ አለኝ የምትለውን የሀገር ውስጥ ቃል አቀባይ ሊዲያን ጋብዘናታል።
የቅርብ ጓደኛዬን ልታሳሙኝ ነው። ያው ጋብዘናታል ከሚለው ልናሳማት ጠርተናታል ብትሉ እኮ ነው የሚቀለው።
እኛ ማንንም አናማም። የምናማ ከመሰለሽ ሊቀር ይችላል።
እንዴ ለምን ይቀራል? እዚህም እዛም ማማቴ ስለማይቀር ችግር የለውም። በስሱ አማዋለሁ።
እንደዛ ልልሽ አልነበረም። የኬንያ ዋና ከተማ በ15 ቀን ውስጥ እገባለሁ ያለው የፕሬዝዳንቱ ልጅ ጀነራል ሙሁዚ አሁን ደግሞ ጣሊያንን ወራለሁ እያለ ነው።
አሁን የምነግርሽ ነገር ከአንቺ ውጭ ማንም እንዳይሰማው። ምን መሰለሽ፣ የኬንያ ዋና ከተማ የሚገባው ለኬንያ አይደለም። እዚህ የሚመጣው በሊቢያ በኩል አድርጎ ጣሊያንን ለመውረር ነበር። አልመሰለሽም?
ስለዚህ ሰውየው አምርሯል እያልሽኝ ነው? ካላገባት ጣሊያን የዩክሬን እጣ ፈንታ ይደርስባታል እያልሽኝ ነው?
ያለ ጥርጥር። ጣሊያን ከሰማሽ ስሚ፣ ጦርነት ለማንም አይጠቅምም። ስለዚህ ጉዳዩን በሰላም ብትጨርሹ ይመረጣል። በዛ ላይ ደግሞ ዳጎስ ያለ ጥሎሽ ይሰጣታል። እንዴ 100 ቀንድ ከብት ቀላል ነው እንዴ? የትኛውንም ኢኮኖሚዋን እኮ ያስተኩስላታል።
ብዙዎች ግን ይሄ የሞኝ ስራ ነው እያሉ ነው።
አውሮፓውያን ናቸው እንዲህ የሚሉት። አፍሪካ ከአውሮፓ ተቀብላ እንጂ ሰጥታ አታውቅም። እና ይህንን ትርክት የሚቀይር ስራ ነው የሰራው። እንደውም ልናከብረው ይገባል።
ዩጋንዳ ጣሊያንን ለመውረር የሚያበቃ ጦር አላት እንዴ?
እሱማ የላትም። እኛን ተማምኖ ነው። ያው ጣሊያን ላይ ልምድ አለን ታውቂያለሽ።
እኛ የጋብቻ ጥያቄ የምናውቀው አበባ ተበትኖ እሷ ታውቃለች ግን እንዳላወቀ ከጓደኞቿ ጋር ትሆናለች። ከዛም እሱ ተንበርክኮ እሷ ታለቅሳለች፣ ሙዚቃ ይከፈታል፣ ከዛም ይጠይቃታል። ይሄ ግን የጠፋውን የጠለፋ ባህል ለመመለስ የሚደረግ ነው የሚመስለው አይመስልሽም?
ፍቅር እውር ነው። አንዳንዴ እንዲህ ወጣ ባለመልኩ propose መደረግ እኮ ጥሩ ነው። ጣሊያን እምቢ የምትል ከሆነ የሆነ ስብሰባ ስትሄድ ሊያግታት ይችላል። ተናግሬያለሁ።
ፕሬዚዳንቱ አባቱ ኬንያን ወራለው ማለቱን ተከትሎ በልጃቸው ያልተገባ የትዊተር መልእክት ምክንያት ማዘናቸውን ተናግረው ነበር። አሁን ደግሞ በዚህ ጽሁፍ ምን ያክል የሚያዝን ይመስልሻል?
አንዳንዴ ጥቅል ሀዘን ካዘንሽ ሀዘንሽ ለረዥም ጊዜ ይቆያል። ያው አንቺ የጥቅል አገልግሎት ብቻ ስለምታውቂ ላይገባሽ ይችላል።
ፕሬዚዳንቱ እንደሱ አወዛጋቢ ነገር በመናገሩ ይታወቃል። ስልጣን ላይ ሰው ሲቆይ መጥፎ ነው ይላሉ። ግን ስልጣን ላይ በቆየሽ ቁጥር ትማሪያለሽ፣ እኔ አሁን ተምሬያለሁ ብለውም ነበር።
ታዲያ የቱ ጋር ነው ስህተታቸው? ህዝቡ ላይ እንማርበታለን ነው ያሉት።
ትውውቃችሁ ግን ምንድን ነው ከልጁ ጋር?
የቆየ ትውውቅ ነው ያለን። ያው ስብሰባዎች ላይ ከአንዴም ሁለቴ በርቀት አይቻቸዋለሁ።
በቃ በዚች ትውውቅ ነው የቅርብ ጓደኛዬ ስትይ የነበረው?
እኔና ጄኔራሉ ተያይተን የምንግባባ ሰዎች ነን። ዓለም አይረዳቸውም፣ እኔ ግን እረዳቸዋለሁ። አየሻ ትውውቃችን ምን ያክል ጠንካራ እንደሆነ አየሻ።
እሺ፣ አሁን ላይ የሀገር ውስጥ ቃል አቀባይን አላውቃትም ቢል ምን ታደርጊያለሽ?
ቀላል ነው፣ እወረዋለሁ። እሱ ብቻ መውረር የሚችል ይመስለዋል እንዴ?
ተመልካቾቻችን፣ አብራን የቆየችው የሀገር ውስጥ ቃል አቀባያችን ሊዲያ ነበረች። ሰላም።